የዚህ ቻናል ተከታታይ የሆናችሁ አዳዲስ ተመልካቾች ቤተሰብ ለመሆን subscribe የሚለውን button ተጫኑ። እንደዚሁም ሁልጊዜ የምንለቃቸው አዳዲስ ነገሮች እንዲደርሷችሁ የደውል ምልክቱን በመጫን ከኛ ጋር አብረን ቤተሰብ መሆን እንችላለን። ዛሬ ልናቀርብላችሁ የወደድነው የህይወት ስንቅ የሚሆኑ በድሪሊሽ ኤርትሩል ተከታታይ ድራማ ላይ የሰማናቸው እና ከትዝታ የማይጠፉ 25 ንግግሮችን ነው። አብራችሁን ነው። አንደኛ፣ ድል የአላህ እንጂ የኛ አይደለም። የአላህን መንገድ እስከተከተልን ድረስ ማንም ሰው ሊያንበረክከን አይችልም። ነገር ግን ድሉ የኛ ነው ብለን ማመን ከጀመርንና ዓላማችንን ዘንግተን ለዝና ባለን ፍላጎት ከበከልነው ያኔ ጌታችን ያሳፍረናል። ኤርትሩል በይ። ሁለተኛ፣ እውነተኛ ጀግና ማለት በወደቀ ጊዜ እንዴት እንደሚነሳ የሚያውቅ ነው። ቱርጉት አልፕ። ሶስተኛ፣ ተስፋ አትቁረጥ። የሰው ስም በማጉደፍና በክህደት በተገኘ የስልጣን ወንበር ላይ ተቀምጦ ራስን ከማስደሰት ይልቅ በጨለማ ቤት ተወርውሮ ከፍትህ ጎን መቆም ሺህ እጥፍ የላቀ ዋጋ አለው። ኤርትሩል በይ። አራተኛ፣ ከታላቁ ጌታ አጠገብ የቆሙን ሰዎች ፈጣሪ አይተዋቸውም። ድል ወደ እብሪትና ስንፍና አይመራንም። ከሺህ ቤተ መንግስት ይልቅ አንድ ልብን ማሸነፍ እንመርጣለን። ግባችን የሰው ልጆችን አንድ ማድረግ ነው። ኤርትሩል በይ። አምስተኛ፣ በራሳችን ጉድለት ላይና በጠላቶቻችን ጭካኔ ላይ ተጻረን የምንቆምና አንድ ሰው ሆነንም የምንጋፈጣቸው ብንሆን ያን ጊዜ ትንሿን ጠብታ ባህር የሚያደርጋት ጌታ አንዳችንን ሺህ ሰው ያደርገናል። ኤርትሩል በይ። ስድስተኛ፣ የኢስላሙን ዓለም እዚህ ደረጃ ላይ ያደረሰው ሁከት፣ ስግብግብነትና ስልጣን ለመያዝ ያለ ፍላጎት ነው። የኢስላሙን ዓለም ለግል ጥቅም ሲባል ሊጎዳና ሊያዳክም የሚችለው ነገር ችላ ተብሏል። ኃጢአቶቹም እንደተፈቀዱ ታስበዋል። ኤርትሩል በይ። ሰባተኛ፣ የፍትህ መንገድ ደካማ አእምሮ ላላቸው ሳይሆን ትክክል ለሆነው ነገር ለመታገል ቁርጠኝነቱ ላላቸው ነው። ኤርትሩል በይ። ስምንተኛ፣ እኛን ለማስፈራራት የሚችሉትን ሁሉ ያደርጋሉ። በሁሉም አቅጣጫም ያጠቁናል። እብሪተኝነታቸውን፣ የበላይነን ባይነታቸውንና አስተዋይነት የጎደለው ባህሪያቸውን አንታገስም። ሊያስፈራሩን ይፈልጋሉ። ነገር ግን የእኛ መኖርና ብርታት የሚመነጨው ልባችንን በሞላው የማይነቃነቅ ኢማን እንጂ ከወርቅ አለመሆኑን አያውቁም። እኛ ከወደቅን መላው የኢስላም ዓለም ይወድቃል። ከእምነታችንና ከባህላችን ጋር ጸንተን እስከቆየን ድረስ ጭንቅላታችን አይደፋም፣ የኢስላም ባንዲራም አይወድቅም። ኤርትሩል በይ። ዘጠነኛ፣ በአላህ ጥበቃ ስር ያለን ማን ምን ሊያደርገው ይችላል? አስረኛ፣ እነዚህ ግዛቶች በእሳት የተከበቡ ናቸው። ልክ እንደ ነቢዩ ኢብራሂም ፊታችንን ወደ አላህ ካዞርን ግን ያ እሳት የጽጌረዳ አጸድ ይሆንልናል። ኤርትሩል በይ። 11ኛ፣ የግል መታበይ ፍላጎቴ ወይም የፈተናዎቼ ሳይሆን የታላቁ አላህ አሽከር ነኝ። ኤርትሩል በይ። 12ኛ፣ ጎረቤቱ ተርቦ እርሱ ረክቶ የማይተኛው የነብዩ ኡማዎች ነን። እምነታቸው ምንድነው? ብሔራቸው እስከየት ነው ሳንል ለተቸገሩት ምሕረት ማሳየትና መድረስ አለብን። ሃይሜ ሀቱን። 13ኛ፣ ሰውን ደካማ የሚያደርገው ያለው ነገር ሳይሆን የሚመኘው ነገር ነው። ኖያን። 14ኛ፣ እኔ የጭቆናና የክህደት ጠላት ብቻ ነኝ። ጠላቴ ቢሆንም እንኳ ለተጨቆነ ከመቆም ወደኋላ አልልም። ኤርትሩል በይ። 15ኛ፣ ያነባነው እንባ ልባችን ውስጥ ያለውን አጸድ ያለመልመዋል። ልባችን ውስጥ ያለውን የአበባ ዘር ያሳብበዋል። ለአላህ ብለህ ማንባትህ ምንኛ የተባረክ ብትሆን ነው። እንባህ ወደ ነፍስህ መዳን የሚጠቁም ነው። ኢብን አረቢ።
16ኛ፣ ያለን ኃይል አይበቃንም ለሚሉን እምነታችን በቂ ነው እንላቸዋለን። የተሰጠን ዕድሜ አይበቃንም ለሚሉን ታሪካችን ይበቃናል እንላቸዋለን። ፍጥረተ ዓለሙ አይበቃንም ለሚሉን አላህ በቂያችን ነው እንላቸዋለን። ኤርቱሩል በይ። 17ኛ፣ ፍቅር ድፍረት ላይ ጉዳት አያመጣም። አትፍራ። ፍቅር ይመሽገዋል፣ ፍቅር ይጠብቀዋል። ዶጋን አልፕ። 18ኛ፣ ያጣኸው ቤተ መንግስትህን፣ ያጣኸው ስልጣን ማዕረግህን ነው። ነገር ግን የሰው ልጅ ውድ ሀብቱ ልብና ነፍሱ ነው። እውነተኛዎቹ ተሸናፊዎች ልባቸውና ነፍሳቸው የታወሩት ናቸው። እስካሁን ድረስ የነበርክበት መንገድ የእውነት መንገድ አልነበረም። ንፋስ እንደያዛት ደረቅ ቅጠል ያለምንም ዓላማ ከላይ ታች ስትል ነበረ። በልብህ ውስጥ የታየው የእውነተኛው መንገድ ብርሃን ጨለማህን ያበራልሃል። ኢብኑ አራቢ። 19ኛ፣ ተስፋ መቁረጥ ለእኛ የተከለከለ ነው። ከአላህ እዝነት ተስፋ እንዳንቆርጥ ታዘናል። እኔ ሞትን አልፈራም። የመጨረሻዋን ትንፋሼን ሳልፍ በፊት እጄን የሰጠሁ እንደው ያቺ ትንፋሼ ለእኔ የተከለከለች ናት። አትዘን። ባልተቋጨ ሕይወት በእያንዳንዱ ቅጽበት ውስጥ የተስፋ በር አለ። ኤርቱሩል በይ። 20ኛ፣ የቀበሮዎች አገዛዝ ተኩላዎች በእግራቸው እስኪቆሙ ድረስ ብቻ የሚዘልቅ መሆኑን ሁሉም ሰው ሊያውቀው ይገባል። ኤርቱሩል በይ። 21ኛ፣ ጨቋኞች የጥላቻን ዘር በልብህ ውስጥ እንዲተክሉ በፍጹም አትፍቀድላቸው። ኢብን አራቢ። 22ኛ፣ ደፋርን በጦርነት ወቅት መልካም ወዳጅን በምክር አሰጣጡ ትለየዋለህ። ኤርቱሩል በይ። 23ኛ፣ ለፍትህና ለትክክለኛ ነገር ሐቀኛ ሁን። ከነጻነት ውጭ የሆነን ነገር አትቀበል፣ መንገድህንም ክፍት ያደርግልህ። 24ኛ፣ በእሳት ዳቦ ልንጋግርም ዳቦ ልናቃጠልም እንችላለን። ሃይሜ ሀቱን። 25ኛ፣ በድል መንገድ ላይ ወደፊት መጓዝ የሚችሉት ትልቅ ማለም የሚችሉት ብቻ ናቸው። ኤርቱሩል በይ።